ሰላም ጤና ይስጥልን ውድ የኤፌሶን ሚዲያ ተከታታዮቻችን እንደምን አላችሁ? ሁለቱ የዓለም ሀያላን ሀገራት ሩሲያና አሜሪካ የቃላት ጦርነቱን ቀጥለውበታል። አንዳንዶች እንደሚሉት ከሆነ ሶስተኛውን የዓለም ጦርነት ሊጀምሩት ይሆን ይላሉ። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም። ይህን ባደረጉ አካላት ላይ 100% ታሪፍ እጥላለሁ። አሜሪካ ሌሎች ሀገራትን ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነው ስትል ሩሲያ አፊዛለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡ ሸቀጦቻቸው ላይ የ100% የቀረጥ ጭማሪ እንደሚያደርጉም ዝተዋል። ትራምፕ ባሰራጩት ማስጠንቀቂያ የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበትም ብለዋል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉም አስጠንቅቀዋል። የብሪክስ አባል መንግስታትን ለአሜሪካ የጠላትነት አዝማሚያ የሚታይባቸው በማለትም ወርፈዋል። ትራምፕ እነዚህ ሀገራት ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸውም ብለዋል። ትራምፕ እንደሚሉት የብሪክስ ሀገራት አዲስ ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ አስተዳደራቸው ወደ አሜሪካ በሚገቡ የየሀገሪቱ ሸቀጦች ላይ የ100% የቀረጥ ጭማሪም አደርጋለሁ ብለዋል። ሩሲያ ለዚሁ የአሜሪካ ፕሬዝዳንት ዛቻ ምላሽም ሰጥታለች። አሜሪካ ሀገራት ዶላሩን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነውም ብላለች። የብሪክስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባለ መንግስታትን ያስተባብራል። በኢንዱስትሪ የበለጸጉትን ስድስት ምዕራባውያን ሀገራት ጃፓንን የሚያስተዳድረው ቡድን ሰባት የሚያደርሰውን ተጽዕኖ ለመቋቋም ያለመ ነውም ተብሏል። ሩሲያና ቻይና የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫና አጥብቀው ይተቻሉ። ማህበራቸው አማራጭ መገበያ እንደሚያስፈልገውም ያሳስባሉ። የአሜሪካው ፕሬዝዳንት ግን ዶላርን መተካት አስደናቂ ከሚሉት ከአሜሪካ ምጣኔ ሀብት መሰናበትም ነውም ብለዋል። ውድ የኤፌሶን ሚዲያ ተከታታዮቻችን፣ የተለያዩ ወቅታዊ መረጃዎች እንዲደርሷችሁ subscribe፣ like ማድረጋችሁን እንዳትረሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።